በባላገሩ የድምፃውያን ውድድር የምናውቀው ድምፃዊው ኢሳያስ ታምራት በፖሊስ ቁጥጥር ስር መዋሉን ሰምተናል። ፖሊስም የሰጠውን መግለጫ አንድ ላይ አድርገን ከሌሎች መረጃዎች ጋር ይዘን መጥተናል።
እንኳን ለ2018 ዘመን መለወጫ በዓል በሰላም አደረሳችሁ እያልን በአዲሱ ዓመት በውቢቷ ፒያሳ ሶስተኛውን መንደራችንን እስከ 25% የሚደርስ እውነተኛ ቅናሽ ጋራ እንዲሁም በዲፕሎማት መንደር በሆነችው ሳር ቤት የቤት ባለቤት ሊያደርጉ ከ60/40 አከፋፈል ጋራ የመጨረሻ site በአዲስ ዓመት እነሆ ይሎታል። ቴምር ፕሮፐርቲስ በ10% ቅድመ ክፍያ ወይም በ693 ሺህ ብር ቀሪውን ያለምንም ወለድ በ30 ወራት በግንባታው ሂደት እንዲከፍሉ የተመቻቸለት። በተጨማሪ እዛው ፒያሳ ላይ ከአድዋ 00 በቅርብ ርቀት ንግዶትን የሚያቀላጥፉበት G+5 የገበያ ማዕከል በ900 ሺህ ብር ቅድመ ክፍያ ወይም በ3 ሚሊዮን 500 ሺህ ብር ሙሉ ክፍያ ከ15% ቅናሽ ጋር ይዘንሎት መጥተናል። ለበለጠ መረጃ ይደውሉልን። መልካም በዓል። ቴምር ፕሮፐርቲስ።
ሰላም፣ እንዴት ናችሁ? ውድ የቻናላችን ተመልካቾች፣ እንደ ሁልጊዜው ታዲያ like፣ share፣ subscribe እያደረጋችሁ ቤተሰብ እንድትሆኑን በአክብሮት ጋብዘናል። ድምፃዊው ኢሳያስ ታምራትን እንግዲህ እንደምናውቀው ከዚህ በፊት በባላገሩ አይዶል የድምፃውያን ውድድር ላይ ጎበዝ ተፎካካሪና ቆንጆ ድምፃዊ መሆኑን እናስታውሳለን። በተለይ ደግሞ ከድምፃዊ ዳዊት ጽጌ ጋር የነበራቸው ፉክክር ውድድሩ እንዲጠበቅና ትኩረት እንዲሰጠው አድርጎ ነበር። በባላገሩ የድምፃውያን ውድድር ላይ ታዲያ ድምፃዊው ኢሳያስ ታምራት ያሳየው performance የብዙዎችን ቀልብ የሳበ ነበር። በዚህም ውድድር ላይ ታዲያ ሁለተኛ ደረጃን ይዞ ማጠናቀቁን የምናስታውሰው ነው። እዚህ ውድድር ላይ ታዲያ ሰዎች የራሳቸውን አስተያየት ሲሰጡ ቆይተዋል። አንደኛ መውጣት የነበረበት እሱ ነው የሚሉም የድምፃዊ ኢሳያስ ደጋፊዎች ነበሩ። በተቃራኒው ደግሞ ዳዊት ጽጌ የምንጊዜ ምርጣችን ነው፣ በፍጹም ማሸነፍ ያለበት ዳዊት ጽጌ ነው እያሉ በሁለት ጎራ ተከፍለው ቆንጆ ፉክክርን አሳይተውን ነበር። በመጨረሻም ታዲያ ዳዊት ጽጌ የውድድሩ አሸናፊ በመሆን አጠናቋል። ከዛም በኋላም ታዲያ ሁለቱ ድምፃውያን በየፊናቸው የተለያዩ ነጠላ ዜማዎችን ለህዝቡ ያደረሱ ሲሆን ከዛም ታዲያ ዳዊት ጽጌ በቆንጆ አልበም ዳግም ወደ ህዝቡ መድረስ ችሎ ነበር። ከዛ በኋላ ታዲያ ኢሳያስም የተለያዩ ነጠላ ዜማዎችን ወደ ህዝቡ ሲያደርስ ቆይቷል። በቅርቡም አንድ አልበም እንደሚለቅ እያሳወቀ ነበር ይህ ነገር የተፈጠረው። ኢሳያስም ታዲያ በፖሊስ ቁጥጥር ስር እንዲውል ያደረገው ምን አይነት ጥፋት ቢያጠፋ ነው? ከዚህ በፊት እንግዲህ ከቀድሞ ባለቤቱ ጋር የገባበትን ሰጣ ገባ የምናስታውሰው ነው። በዚህም የተነሳ ታዲያ ስሙንም በመጥፎ ተነስቶበት ከፍተኛ የሆነ ትችትና ተቃውሞም ደርሶበት ነበር። ይህ ድምፃዊ ከቀድሞ ባለቤቱ ወይም ደግሞ ከልጁ እናት ጋር ከፍተኛ የሆነ ጸብ ውስጥ ነበር። በዚህም የተነሳ ታዲያ ባለቤቱን እስከ መካድ ልጁንም እስከ መካድ ደርሶ ነበር። በሰይፉ በኢቢኤስ ላይም ቀርቦ ከአዲስ ሚስቱ ጋር በመሆን ልጅ የለኝም ብሎ ተናግሮ ከዚህ በፊትም የነበረውን ትዳር ክዶ ነበር። በሌላ የቲቪ ፕሮግራም ታዲያ የቀድሞ ባለቤቱ ብቅ ብላ እንዴት እኔን ከነ ልጄ ትክዳለህ? እኔን እንኳ ብትክድ እንዴት ልጅህን ትክዳለህ? ብላም ከፍተኛ የሆነ በህዝቡ ላይ ተቃውሞን ቀስቅሳበት ነበር። በዚህም የተነሳ ታዲያ ልጄን መጥቶ ይቅርታ መጠየቅ አለበት፣ አባቴ ኢሳያስ ነው አላልክም ነበር ወይ? ይኸው ዛሬ እኮ በቲቪ ቀርቦ አባትህ አይደለሁም አለህ እያሉ ልጆች ትምህርት ቤት ላይ ልጄ ላይ ከፍተኛ የሆነ የሳይኮሎጂ ችግር እያደረሱበት ነው። በዚህም የተነሳ ታዲያ ትምህርት ቤት መሄድን ጠልቷል፣ አልሄድምም እያለኝ ነው ብላ ተናግራ ነበር። በዚህም የተነሳ ታዲያ እንዴትስ ልጅህን ትክዳለህ? እንዴትስ የድሮ ትዳርህን ትክዳለህ? ዛሬ ላይ እውቅና ሲመጣና የራስህ የምትለው በቂ ገንዘብና ገቢ ሲኖር ልጅን መካድ ተገቢ አይደለም እያሉ ብዙ ሰዎች የራሳቸውን አስተያየት ሲሰጡት ቆይተዋል። ባለቤቱም ታዲያ እንዴት እኔን በአደባባይ ይክደኛል? በቸገረን ጊዜ በውድድሩም ጊዜ ህዝብ እንዲህ ሳያውቀው በፊት እኔ ነበርኩ ከፍተኛ አስተዋጽኦ ያደረግኩለት። ዛሬ ላይ ሁሉም ነገር ሲያልፍ ታዲያ እኔን በዚህ ልክ መካድ መልካም አይደለም። እኔንስ ይሁን እንዴት ልጅህን ትክዳለህ? ብላም በከፍተኛ ሐዘን ተናግራ ነበር። ኢሳያስም ታዲያ ስለ ነገሩ ብዙም ማብራሪያ ሳይሰጥ አድበስብሶ አልፎት ነበር። ዛሬ ላይ ታዲያ ኢሳያስ የገጠመው ነገር ምንድን ነው? ፖሊስም ስለ ነገሩ እንዲህ ሲል ያብራራል። በህገወጥ የሰዎች ዝውውር ተጠርጥሮ በእስር ላይ እንደሚገኝ ከተናገረም በኋላ ዛሬ ላይ በመጀመሪያ ደረጃ ፍርድ ቤት በነበረው በመጀመሪያው ቀጠሮም ፖሊስ ተጨማሪ የምርመራ ጊዜ ስለፈቀደ ተጨማሪ 8 ቀናትን በማረሚያ ቤት እንደሚቆይ ገልጸዋል። ህገወጥ የሰዎች ዝውውርን በተመለከተ ታዲያ ብዙ አርቲስቶች እንደዚሁ ስማቸው ሲነሳ ቆይቷል። በተለይ ደግሞ እውቅናውና ስሙ ስላላቸው ሰዎች በቀላሉ እነሱን ያምናሉ፣ ከፍተኛ የሆነ ገንዘብም ይከፍሏቸዋል። ታዲያ እነዚህ አርቲስቶች ህገወጥ ደላሎች ጋር ካላቸው ግንኙነት የተነሳ ልጆቹን ወይም ደግሞ ወደ ሌላ ሀገር መሄድ የሚፈልጉትን ሰዎች በቀላሉ ለደላሎች አሳልፈው ይሰጣሉ። በዚህም ጊዜ ታዲያ ብዙዎች ገንዘባቸውን፣ ህይወታቸውንና ንብረታቸውን አጥተዋል። ኢሳያስ ይሄንን አደረገ ማለታችን ሳይሆን የህገወጥ የሰዎች ዝውውር ሄዶ ሄዶ ከፍተኛ የሆነ ጉዳትን በህዝቡ ላይ ማድረሱን ለማስታወስ ያክል ነው። ኢሳያስም ታዲያ በዚህ ጉዳይ ተጠርጥሮ በፖሊስ ቁጥጥር ስር ከዋለ እነሆ 3 ሳምንታትን አሳልፏል። የተጠርጣሪው ጠበቃም ታዲያ በቅርቡ ሊለቀው ያሰበው አልበም አለና እባካችሁን ጉዳዩን ከቻላችሁ አፍጥኑልን፣ ካልሆነም ደግሞ ጉዳዩን በውጭ ሆኖ እንዲከታተል ፍቀዱለት ሲልም ለዳኞች አቅርቦ ነበር። ዳኞችም ግን ከተከሳሽ ጠበቃ የቀረቡትን ማስረጃዎች ውድቅ በማድረግ ለፖሊስ ተጨማሪ 8 የምርመራ ቀናትን ፈቅዷል። በዚህም የተነሳ ታዲያ ተከሳሽ እኔን መታችሁ የወሰዳችሁኝ ከጸበል ቦታ ነው፣ ስለዚህም ያለሁበትን ቦታ በቀላሉ ማግኘት ትችላላችሁ። እዚህ ሆኜ ባልከታተልም በውጭ ሆኜ መከታተል እችላለሁ። የትም የሚሄድበት ቦታ የለኝም። በቅርቡ ያሰብኩትን የአልበም ምርቃቴን እንኳ እስካካሄድ ድረስ ጊዜ ስጡኝ። ከፍተኛ የሆነ ዝግጅትንና መሰናዶን አድርጌያለሁ። ብዙ ሰዎች በዚህ የአልበም ምርቃት ላይ ይሳተፋሉ። ስለዚህም የኔን መምጣት እየጠበቁ ነውና እባካችሁን በዋስ እንድፈታ ፍቀዱልኝ ሲልም ተናግሯል። ዳኞችም ታዲያ ይህን ነገር ሳይፈቅዱ ሌላ ተጨማሪ ቀናትን በእስር እንዲቆይ ፈርደውበታል። ብዙ ሰዎች ታዲያ በ comment ስር እየገቡ ከዚህ በፊት ያለበትን እንባ እያስታወሱ የባለቤትህ ግፍ ነው፣ ሴት ልጅ ስታለቅስብህ ብዙ ጊዜ የስኬትህ ጊዜ ላይ እንዲህ አይነት አስቸጋሪ ጊዜያቶችን እንድታሳልፍ ያደርግሃልና መጀመሪያ ህዝቡን ሳይሆን ባለቤትህን ይቅርታ ጠይቅ እያሉም አስተያየት ሰጥተውታል። ተመልካች የተባለውን ያየውን ነገር አይረሳም። እንዲህ በችግራችሁም ሆነ በደስታችሁ ጊዜ ይህ ነው ምክንያቱ እያለ የኋላ ታሪካችሁን እያወጣ ከመናገር አይቦዝንም። ብዙ አርቲስቶች ታዲያ ይህ ችግር ይስተዋልባቸዋል። ለምን የኋላ ታሪካቸውን ወደፊት እንደማያወጡና በተለይ ደግሞ የትዳር ህይወታቸውን በአደባባይ እንዲህ ሲጋለጥ ነገ ለሚኖራቸው ስኬትም ሆነ ውድቀት እንደ መነሻ ተደርጎ በተለያዩ አድናቂዎቻቸውና ተመልካቾቻቸው ይሰነዘርባቸዋል። ኢሳያስ ታምራትም ታዲያ ለአሮጊቷ እናቴና ለ8 ወር ልጄ እባካችሁ እኔ በጣም አስፈልጋቸዋለሁ። በእስር ላይ ሆኜ ሳለሁ ቤተሰቦቼ ችግር ላይ ይወድቃሉ። በውጭ ሆኜ መከታተል እችላለሁ። የልጅ አሳዳጊ ነኝ። እዚህ በመሆኔ ብዙ ስራዎች ነው የሚበላሹብኝ። ስለዚህም የዋስ መብቴ ይከበርልኝ ብሎ ደጋግሞ ቢጠይቅም ዳኞች ግን ውድቅ አድርገውበታል። በተደጋጋሚ እንደሚናገረው ታዲያ ኢሳያስ ታምራት ለእናቱ ያለው ፍቅር የተለየ ነው። በተለይ ደግሞ አሁን ካለችው ባለቤቱ ጋር የወለዳትንም ልጅ በጣም እንደሚወዳት ይናገራል። ለአሮጊቷ እናቴና ለ9 ወር ልጄ ስትሉ በዋስ ፍቱኝ ቢልም አሻፈረኝ ተብሎ ድጋሚ የምርመራ ቀናት ተከፍተውበታል። ኢሳያስ ታምራት ጥፋተኛ ሆኖ ከተገኘ ከፍተኛ የሆነ የፍርድ ሂደት ይጠብቀዋል። ካልሆነ ግን በሰላም ይፈታል። ታዲያ ያደረገውን የሚያውቀው እሱ ነውና እኛ እንደ ተመልካችና እንደ አድናቂ ግን መልካሙን ሁሉ እንዲገጥመው እንመኝለታለን። በሰላም ተፈቶ የለፋበትንና የደከመበትን አልበምም በሰላም አስመርቆ ከቤተሰቦቹም ጋር በሰላም እንዲኖር እንመኝለታለን። እናንተስ ውድ ተመልካቾቻችን ለዚህ አርቲስት ምን ትመኙለታላችሁ? በ comment ስር ሀሳብ አስተያየታችሁን አስቀምጡልን። እኛ ለዛሬ ይሄንን ብለናል። ሰላም ቆዩን።